በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ተመልካቾቻችን ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብር ነው። በዛሬው ዕለት መምህር ዳንኤል ሰይፈ ሚካኤል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ፕሮግራም ዋና ስራ አስኪያጅ እንግዳ አድርገን አቅርበንላችኋል። ከእሳቸው ጋር የምንወያየው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሀገር ጉዳይ ላይ የነበራት ሚና ምን ነበረ? በተለይም በጊዜ ገድበን ከ1928 እስከ 35 እና ከዛ ትንሽ ቀደም ብሎ በኋላም ያለውን እናያለን።
በዚህ ወረራ ወቅት ህዝቡን ለጠላት እንዳይገዛ ለነጻነቱ ዘብ ቆሞ እስከ መጨረሻው እንዲታገል ያበረታቱ አባት ናቸው። አሁን ይሄ እንግዲህ እንደ አርበኝነት ልንይዘው እንችላለን፣ ግን ዋናው ምስጢሩ የመንፈሳዊ ጥንካሬያቸው ውጤት ነው። ያ የመንፈሳዊ እውቀታቸው ውጤት ነው። እኔ እንደሚገባኝ ይሄ እንደዚህ አይነት መንፈሰ ጠንካራነት ሊፈጠር የሚችለው በሳል መንፈሳዊነት ሲኖርና እውነተኛ የፍትህ አስተሳሰብ ሲኖር ነው። እና ለምን ምን ስለሆነ ይሄ ጠላት የሰው ሀገር መጥቶ ወሮ ህዝብን ለባርነት ሀገርን ደግሞ ለቅኝ ግዛት ለምን ይወስዳል? ስለዚህ ፍትህን ማስፈን ግዴታቸው ነው። የአንድ መንፈሳዊ አባት በወቅቱ ህዝቡ ሁሉ ያሉት እሳቸው ናቸው። እንደነሱ አይነት አባቶች አራት ናቸው ያሉት እንግዲህ። ስለዚህ ለጠላት ተገዛ ብሎ አንድ መንፈሳዊ አባት ሊመክርና ህዝቡን ሊገስጽ አይችልም። እንደውም ይቺ መሬት ይቺ ሀገር በዚያ ላይ ደግሞ ያው ይሄ የመጣው ወራሪ የመጣው ተዋጊ ቤተክርስቲያንንም የሚያጠቃ ነው። እንግዲህ በአንድ ጀንበር አሁን ቅርብ ጊዜ ታተመ ያልኩት የግራዚያኒ በግራዚያኒ ጥቃት ስለሞቱ መነኮሳት የሚናገረው መጽሐፍ ያን ካምቤል የጻፉት በአንድ ጀንበር ከ300 በላይ መነኮሳትን ከደብረ ሊባኖስ ወስዶ ከደብረ ብርሃን ውጪ በመኪና አጓጉዞ ያን ምስክሮች አሉ።
ገደል ውስጥ
የሚጨፈጭፉ ሰራዊቶች ናቸው፣ ወራሪዎች ናቸው። ይሄ ብቻ አይደለም። ይሄ እንግዲህ በቅርብ ለሁሉም ግልጽ የሆነውና በጣም በዓለም ፊት የታወቀው ነው። ግን ያልታወቁ በጣም ብዙ አሉ። በአውሮፕላን የተቃጠሉ በጣም ብዙ አብያተ ክርስቲያናት ናቸው ያሉት። እንዲሁ ይገርማል። ሲልቪያ ፓንክረስት የሞቱትን አህዮችና በጎች የቀንድና የጋማ ከብቶች ሁሉ ሳይቀሩ ጽፈውታል፣ ሪፖርት አድርገዋል። ከህዝቡ እየተሰበሰበ ማለት ነው። በዛ ላይ የኬሚካል የጦር መሳሪያ ተጠቅሟል። እነዚህ ሁሉ ነገሮች ይሄን ጦርነት እኒህ አባት ሊደግፉ አይችሉም እና ህዝቡን ለዚህ ነገር ሊያደርጉ አይችሉም። ስለዚህ ስለ ፍትህ፣ ስለ ጽድቅ፣ ስለ እውነት ብለው ሰማዕትነትን የተቀበሉ አባቶች ናቸው። አቡነ ሚካኤልም ልክ የዚሁ አንድ አይነት ነው። ምንም የተለየ ነገር የለውም። እሳቸው ያው ቦታው ነው የተለያየው። እኒያኛው እዚሁ አዲስ አበባና በሰሜኑ አካባቢ ነው። እኒኛው ኢሉባቡርና በመቱ በምዕራብ ደቡብ ምዕራብ ኢትዮጵያ አካባቢ ነው። ስለዚህ ጣሊያን መሰረቱን ማጠንከር ይፈልጋል። አሁን ይሄ የሚገልጽልን ነገር ምንድነው? ህዝቡ እምቢ ብሎታል። ስለዚህ እነዚህን አባቶች መጠቀም ፈለገ። እነሱም እምቢ አሉ። ስለዚህ እነሱም ሰማዕት ሆኑ። በእነሱ አይነት በጣም ብዙ መነኮሳት፣ በጣም ብዙ ሊቃውንት አባቶች ሰማዕትነትን ተቀብለዋል። ያው ቤተክርስቲያኗ ይሄንን እንግዲህ በሰፊው ትዘክረዋለች። እንግዲህ ሌላው ያው ይሄ አባቶቿን ማጣት ማለት ነው፣ ትልቅ ጉዳት ነው ይሄ። ሌላው እንግዲህ ብዙ ህብረተሰቡን ለነጻነቱ፣ ለሉዓላዊነቱ፣ ለስራው፣ ለጥሩ ምግባር፣ ለሀገር ክብር፣ ለራሱ አንድነት እንዲተጋ የሚያደርገን ተቋም ማዳከም አንዱ የቅኝ ገዢዎች ዓላማና ስልት ነው። ስለዚህ ይህን ነገር ለማድረግ ቤተክርስቲያኗ ሊቃውንት እንዳይኖሯት፣ የቤተክርስቲያኗ እንቅስቃሴ እንዲዳከም በጣም መሰረታዊ የሆኑ እንደውም አንድ ጽሁፍ ላይ ምንድነው ያየሁት ትላልቅ በዓላት እንዳይከበሩ ተጽዕኖ ያደርጉ ነበር። ትላልቅ በዓላት እንዳይከበሩ ማለት ነው። ሁለተኛው ኢትዮጵያ የውጩን ዓለም በሁለት መንገድ ታውቅበት ነበር። ያው የምታውቀው በሁለት አይነት መንገድ ነው። አንደኛ ከኢትዮጵያ በእግራቸው ወደ ግብጽም ወደ ኢየሩሳሌምም ሄደው የሚመጡ ተጓዦች አባቶች ነበሩ፣ ሊቃውንት ነበሩ።
ነበሩ አባቶች።
እነዚህ አባቶች በውጭ ዓለም ያለውን ሁኔታ ለሀገራቸው ይዘው ይመጣሉ፣ በዚያው በመንፈሳዊ ጉዟቸው ውስጥ ማለት ነው። ሁለተኛው ኢየሩሳሌም የሚኖሩ የኢትዮጵያ መነኮሳት አሉ። ይሄ እንግዲህ ረጅም ዘመን ጀምሮ ያለ ነው። እንግዲህ ከኢትዮጵያዊ ጃንደረባ ከዚያም አልፎ ደግሞ ከንግስት ሳባ ጀምሮ የሚተረክ ታሪክ ነው። እና ኢትዮጵያውያን ኢየሩሳሌም የራሳቸው ቦታ ያላቸው አፍሪካውያን ናቸው።
እውነት ነው።
እዚያ ደግሞ ኢየሩሳሌም ምን አይነት ሁኔታ ነው ያለው? ከመላው ዓለም ነው ኢየሩሳሌምን ለመሳለም የሚመጣው። ከግሪክም፣ ከሮምም፣ ከራሻም፣ ከእስያም፣ ከአረቡም ከሁሉም ሀገር ኢየሩሳሌም ይመጣል። ስለዚህ ኢየሩሳሌም ብዙ መረጃ መለዋወጥ እድል አለ እና ኢየሩሳሌም ያሉት አባቶች ደግሞ በቀላሉ ስለ ዓለም ሁኔታ ለሀገራቸው መንግስታት መረጃ ይሰጣሉ። ይሄንንም ጣሊያን በሚገባ ተረድቶ ኢየሩሳሌም ያላትንም ይዞታ ሁሉ ለመቆጣጠርና ከሀገሪቱ ይዞታ ውጭ ለማድረግ ጥረት አድርጎ ነበር። ይሄም ሌላው በጣም የዚያን ጊዜ የነበረውን ጦርነት ከቤተክርስቲያኑ አንጻር ስናየው ገጽታውን ምን እንደሚመስል የሚያሳየን ነው። ሌላው ከዚያ ጦርነት በፊት በኢትዮጵያ ውስጥ ብዙ ያልተለመደና ቀደም ሲል የነበሩት ነገስታት ሲከላከሉት የኖሩት ጉዳይ አለ። ከአጼ ፋሲል ጀምሮ የኢየሱሳውያን ሚሽነሪዎችን ሚስዮናውያንን ማስወጣት፣ በኋላ አጼ ቴዎድሮስ አስረው ያው እንግዲህ የመቅደላ ጦርነት ምክንያቱም ያው ሚስዮናውያንንና ዲፕሎማቶችን ማሰራቸው ነው።
ማሰር ነው።
ያም አለመፍቀዳቸው ነው።
እሺ።
አጼ ዮሐንስም እንዲሁ የአቋማቸው በሚስዮን ላይ የነበራቸው አቋም ተመሳሳይ ነው። እንግዲህ ይሄ ሁኔታ ወደኋላ ስናየው ለሌሎች የእምነት ድርጅቶች ይፋዊ እውቅና የመስጠት ሁኔታ አልነበረም፣ ቀደም ሲል በነበሩት ሁኔታዎች ማለት ነው። በጣሊያን ውስጥ ግን ውስጥ ውስጡን እነዚህ ነገሮች እንዲደራጁ ትልቅ አስተዋጽኦ አድርጓል።
ለማለት
ያ የጦርነት አለመረጋጋት ሁኔታ ብዙ ሚስዮናውያን ወደ ኢትዮጵያ እንዲገቡ በተለይ ደግሞ በጣሊያን በኩል እና ጣሊያን ጋር ደጋፊ በሆኑ የአውሮፓ ሀገሮች በኩል ያሉ ሚስዮናውያን የተለያዩ ቦታዎች ላይ ወቅቱ በጣም ያልተረጋጋ ቢሆንም በዚያው ባልተረጋጋው ሁኔታ ውስጥ የተለያዩ መሰረቶች እንዲይዙ እድሎቹን ሲያመቻቹ ነበር። ይሄ በተለይ በአንዳንድ መልኩ አንዳንድ ፖሊሲ የግራዚያኒ ፖሊሲ እንዳልሆነ ሲነገር እንሰማለን። ምንም አይነት የሌላ የሚስዮናዊ እንቅስቃሴ እንዳይኖር ፖሊሲ ነበረው የሚል ግን በተግባር የታዩ በጣም ብዙ ነገሮች አሉ። እንግዲህ እነዚህ ጠቅላላ አድርገን ስናያቸው ቤተክርስቲያኗ ላይ በጣም መጠነ ሰፊ የሆነ ጥቃት ነበር ይደርስ የነበረው ማለት ነው። በመጨረሻም እንግዲህ ያው አርበኞቹን በተለያየ መንገድ በመሰረቱ የመጀመሪያው ፓትርያርክ ብፁዕ ወቅዱስ አቡነ ባስልዮስ በወቅቱ አርበኛ ነበሩ። እዚህ እጨጌ ገብረ ጊዮርጊስ ሆነው በተለያዩ ደብዳቤዎቻቸው በብዙ ቦታ ያው በጥናት ሲቀርቡ ሰምተናል። እንደሳቸው አይነት የታላላቅ ገዳማት አባቶች ለአርበኞቹ የግንኙነት ማዕከሎች ነበሩ። መነኮሳት ሆነው የገዳማት መሪዎች ሆነው በተለይ በሰሜኑ አካባቢ የነበሩት ብዙ መረጃዎች አርበኞች ይለዋወጡ የነበሩት በመነኮሳትና በቤተክርስቲያን ሊቃውንት በኩል ነበር እና ያ ጦርነት ሀገር ሙሉ ለሙሉ በባዕድ ወራሪ ቅኝ ግዛት ስር እንዳትወድቅ ቤተክርስቲያኗ ከፍተኛ አስተዋጽኦ አድርጋለች። ጉዳትም ደግሞ በጣም ሰፊ የሆነ ጉዳት ደርሶባታል በወቅቱ ማለት ነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባህሉንም ወጉን ስርዓቱንም ኢትዮጵያዊ ማንነቱንም ህዝቡ ጠብቆ እንዲኖር ታስተምር ነበር። ደግሞም ጣሊያኖች ለወረራ ሲመጡ እኮ ቀጥታ ለወረራ አይደለም የመጡት፣ ሰላዮች ልከው የህዝቡን አሰፋፈር፣ ቋንቋውን፣ የእምነቱን ሁኔታ አጥንተውታል። እነሱ እንቅፋት ሆኖቦት ያገኙት ዋናዋ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች።
አልፎ ሜንዴዝ የሰራው ስራ እኮ እንቅፋቱን ለሁለት እከፍላለሁ ብሎ ሁለት ምሁራንን ወስዶ በተለያየ ቦታና ጊዜ የቅባትና የጸጋን ባህል አስተምሮ ይሄዳል። መለያየት ፈጠረ። መለያየት ሲኖር ኃይል ይቀንሳል ነው አለ። ብዙ ደም አፋሰሰ ያ ነገር። ተመልከት። ምንድነው ይሄ ነገር? አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ ጠላት ፈርጀዋት ነበር። ለዚህ ነበር ሚስዮናኖችን ያደራጁባት፣ ለሌሎች እውቅና በመስጠት እሷ እንዲያደርገቻቸው እያሉ ያውም ሀገራቸው ባልሆነ ቦታ ላይ ከምዕራቡ ዓለም መጥተው። በዚህ ዘመንም እኮ የሚገርመው ነገር ያን ጊዜ ያን አድርገው እነሱ ይሄን ጥናት አድርገው ወጉ ምናሉ የሰሩትን ሰሩ አለ። ዛሬም እኮ ይሄ ነገር አልቆመም። ተሐድሶ ዘኦርቶዶክስ ተብሎ ከተዋህዶ ኦርቶዶክስ ውጭ የተለየ አደረጃጀት እየተደረገ ነው። ምን እቅድ ይኖራል? ለዚህ ተዘጋጅተንበታል ወይ? ቀጣይ ወረራ እንዳይመጣ እቅድ አለን ወይ?
እንግዲህ ምናልባት የቀድሞ የወረራ ዘዴ አሁን ካለው የወረራ ዘዴ ይለያል።
ይለያል።
ያን ጊዜ ምናልባት ሰራዊት አስከትሎ የጦር መሳሪያ አንጋግቶ በሰው ሀገር የራስ ባንዲራ አንጠልጥሎ እንዲህ እንዲህ የማድረግ አይነት ዘዴ ነው። አሁን ደግሞ የባህል፣ የኢኮኖሚ እና በሃይማኖት ተጽዕኖ በመፍጠር ነው ወረራው እየተከናወነ ያለው። የምዕራቡ ዓለም ወረራ እንግዲህ በዚህ አይነት መንገድ ነው እየቀጠለ ያለው። እንደ ተሐድሶ ዘኦርቶዶክስ ይሁን ወይም ተሐድሶ የሚባል እነዚህ ነገሮች ከመጀመሪያ ካመሰራረቱ ከጥንተ ታሪኩ ወደ ኋላ ሄደም ስናይ በዋናነት ጥንታዊ የሆነውን ሐዋርያዊ የሆነውን ሃይማኖት የማጥቃት እና ምዕራባዊ አስተሳሰብ ያለው ከቅዱሳት መጻሕፍት ምልከታና
አስተሳሰብን ብቻ ሳይሆን በጀትም ምዕራባዊ በጀት ያለው
አዎ በደንብ የታወቀ ነው እሱ። ከዚያ ከቅዱሳት መጻሕፍት ንጻሬ የወጣ አስተሳሰብና አመለካከትን ማስረጽ ነው መሰረታዊ ነገራቸው ማለት ነው። የሚከተሏቸውን መመሪያዎች በሚገባ ካየናቸው በቅዱሳት መጻሕፍት ውስጥ የተቃኙ አይደሉም፣ ቀኖናዊም አይደሉም፣ ሐዋርያዊም ትውፊት የላቸውም። ስለዚህ ይሄ በዚያ በሐዋርያዊው ጥንታዊ በሆነው ኦርቶዶክሱ ትውፊት ላይ የተጀመረ ጥቃት ነው። ባህልን፣ ኢኮኖሚን፣ የፖለቲካና የማህበራዊ አስተሳሰብን መሰረት አድርጎ የተነሳ ጉዳይ ነው። ተሐድሶ ስንል አውሮፓ ውስጥ መነሻው ከአውሮፓ Reformation እና Renaissance ተያይዞ የመጣ ወደ ቤተክርስቲያን የገባ አስተሳሰብ ነው።
የራሳቸው አጀንዳ ነበራቸው እኮ ያን ሲያደርጉ እነዚያ።
ይሄ ያው የማያቋርጥ ትግል ነው። ቤተክርስቲያን በንቃት ታጥቃ ልጆቿን ሊቃውንቷን በሚገባ አሰልፋ ልትከታተለውና መልስ ልትሰጠው ብቻ ሳይሆን እና ልትከላከለው ብቻ ሳይሆን ከዚያ ከመከላከል በላይ አልፎ የራሷን ተጽዕኖ ልታሳይበት እውነተኛውን ሐዋርያዊ ትምህርቷን፣ እውነተኛውን ቀኖናዋን፣ እውነተኛውን ትምህርተ ሃይማኖቷን ልታሳይበት የሚገባ መስክ ነው ብዬ ነው በራሴ በኩል ማምነው። የኛ ዝግጅትና የኛ ትጥቅ መሆን ያለበት እንዲህ እየተደረገ ነውና ያንን እንከላከል ብቻ ሳይሆን መከላከል ግዴታ ነው። እምነታችንን፣ ትውፊታችንን፣ ስርዓታችንን መጠበቅ ግዴታ ነው። ግን ከዚያ ባለፈ ራሳችንን ለጥቃት አጋልጠን የምንቆይበት ሁኔታ መኖር አለበት ብዬ አላምንም። ከዚያ ምክንያቱም ክርስትና በተጀመረችበት ጊዜ ወዲያውኑ ገና ከኢየሩሳሌም ሳትወጣ ጥቃት ነው የደረሰባት። ግን ጥቃት አለ ብለው ሸሽተው አይደለም ሐዋርያት የተው፣ ወዲያውኑ ዓለምን የሚለውጡበትን መንፈሳዊና ሐዋርያዊ የሆነ ስጦታቸውን ተጠቅመው ተጽዕኖ ፈጥረው የሚያጠቋቸው የነበሩትን መንግስታት የክርስቲያን መንግስታት አድርገዋቸዋል። በኋላ በብዙ ዘመን ትግል እንግዲህ አንዳንድ ጊዜ በትክክል ስናየው 300 ዓመት የተቀራረበ ነው ኔሮ ክርስትና እንዲጠፋ ያወጀበትና ሮም ክርስትናን የመንግስት ሃይማኖት ያደረገችበት ወቅት በ300 ዓመት የተራራቀ ነው። በ50ዎቹ በመጀመሪያዎቹ 50 ዓመታት ውስጥ ነው ኔሮ በ50ዎቹ ውስጥ ነው ክርስትና እንድትጠፋ አዋጅ አወጀው። እንደገና ክርስትና ደግሞ የሮም ብሔራዊ ሀገራዊ መንግስታዊ ሃይማኖት የሆነችው በ350ዎቹ ውስጥ ነው። እና እንግዲህ በ300 ዓመት ትግል ውስጥ ያለማቋረጥ እንድትጠፋ ሲታገሏት የነበረችው ክርስትና ጭራሽ ያንን መንግስት ሙሉ ለሙሉ
ተቆጣጠረች።
ክርስቲያን መንግስት አድርጋለች። እና ይሄ ሁሉ እንግዲህ የመከላከል ውጤት ሳይሆን አልፎ ገፍቶ እውነተኛው ሐዋርያዊ የሆነውና በመንፈስ ቅዱስ ስጦታ በክርስቶስ ደም የተመሰረተች ቤተክርስቲያን ማትጠፋ እንደውም ጭራሽ ዓለምን የምታድን መሆኗን ያሳዩበት ነው። እንግዲህ የዚያን ጊዜ የነበረው ትልቁ ዓለም ሮም ነው።
እውነት ነው።
እና ያንን መቆጣጠር ማለት ቅዱሳን አባቶቻችን በደማቸውም በትምህርታቸውም በሁለንተናቸው ነው እስከ መጨረሻው ድረስ መስዋዕትነትን ከፍለው ያንን ነገር ያደረጉት ማለት ነው። በዚህ ሂደት ውስጥ እንግዲህ ስንት ክርስቲያን ሊቃውንት፣ ስንት ክርስቲያን አባቶች ለስለት፣ ለአንበሳ፣ ለጊንጥ፣ ለእሳት ተሰጥተዋል እዚህ ደረጃ ለመድረስ ማለት ነው። እና ይሄ ሰማዕትነትን የሚጠይቅ ጉዳይ ሆኖ አሁን ደግሞ በብዙ መንገድ ቤተክርስቲያኗ ሰፊ የሆነ እድል አለን። ይሄንን እድል ተጠቅመን ከመጠበቅ ባለፈ እውነተኛውን ሐዋርያዊ የሆነ ትውፊታችንን ሳይሸርሸር ሳይበረዝ አማናዊ የሆነውን ትምህርተ ሃይማኖት ማስረጽ ይጠበቅብናል። ብዙ ወገኖቻችን በጦርነት ካጣነው እና በወረራ ካጣነው የእምነት ወንድሞቻችን የበለጠ ቁጭ ብለን በተለያየ መንገድ ያጣነው ይበልጣልና ይሄ እንደውም ያንኛውን ተከላክለን በጦርነት የመጣውን አስወጥተናል። ከዚያ በኋላ የተፈጠረው ነገር ግን ብዙ አይነት ዋጋ እንትን የሚለን ነው። ለማንኛውም ይሄ እንግዲህ ምን ያህል ይገናኛል በኋላ የሚያዩት ነው።
መልካም ድንቅ ነው። ይሄን ያየሁት እንዴት ነው መምህር? ያየሁት እንዴት ነው? የኦርቶዶክስ ቤተክርስቲያን ያው አቡነ ጴጥሮስም የተናገሩት እንኳን ህዝቡ መሬቱን የማይገዛል ብሎ ተቃውሞ አይደለም፣ የቤተክርስቲያን መሪ ናቸው አለ። ስለዚህ ቤተክርስቲያን ተቃውማኛለች፣ መዳከም አለባት፣ ለሁለት ትከፈል ነው ያለው። እሱ በእርግጥ ያንንም ከዛ ቤት አጥንቶ አድርገውታል። ይሄን ድርጊት ጎንደር ላይ የቅባትና የጸጋን አልፎም እንደዚህ እኮ ለሁለት ሰዎች ከአንድ ሰው ሁለት አይነት አስተሳሰብ ሲወጣ ተንኮል እንዳለ ያሳያል አይደል? አሁን እዚህ ዘመንም ላይ ሁለት ሐሳብ በአንድ መጽሐፍ ላይ እንዲፈጠር ሲያደርጉ እነማን እንደሆኑ ከጀርባ ያሉት ይታወቃል። ምዕራብ ዓለም ነው። ነገ ምን ሊያመጡ እንደሚችሉ ተገምቶ ዝግጅት መደረግ አለበት ነው የምለው። ቀጣዩ ጥያቄ ግን የማደርገው ምንድነው፣ የሚስዮኖች ጉዳይ ያን ጊዜ በሀገር ውስጥ ያደርጉት የነበረው እንቅስቃሴ በጉልህ ይታወቃሉ ነው ገና በመደራጀት ላይ ናቸው?
እንግዲህ ትልቁ ጉዳይ ኢትዮጵያ ውስጥ ለሚስዮናውያን የተፈጠረው ችግር ምንድነው ነው? አለመቀበል ነው። ሚስዮናውያንን ሙሉ ለሙሉ አለመቀበል ነው። እና የሚስዮናውያን አስተሳሰብና ሃይማኖት ባዕድ ሃይማኖት አድርጎ ሙሉ ለሙሉ reject ማድረግ ነው። ይሄ ሁኔታ መቼ ነው የጀመረው ካልን ወደ ኋላ ሄደን የምናገኘው የገላውዲዮስን ዘመን ነው። የመጀመሪያው እንግዲህ ከግራኝ ጦርነት በኋላ ለገላውዲዮስ የቀረበው ጥያቄ ጦርነቱን በድል እንድናሸንፍ ያው የካቶሊክ መንግስት እርዳታ አድርጓል። ስለዚህ ሃይማኖትን መለወጥ አለብህ ነው። እናንተ የመጣችሁት በዚህ በዚህ መንገድ ነው፣ ላደረጋችሁት ነገር ሀገሬ ውለታችሁን ትከፍላለች፣ ሃይማኖት ግን አንቀይርም። እና እንደውም ጭራሽ ያው በጣም ትልቋ የገላውዲዮስ ትምህርተ ሃይማኖት የምትባለው የ Confession of Claudius ብለው በመላው ዓለም ያሰራጩት የኢትዮጵያ እምነት ምን እንደሆነ በግልጽ ያስቀመጠበት ከቅዱሳት መጻሕፍት ከሶስቱ ጉባኤያት ያልወጣ ከሐዋርያት ትምህርት ከሶስቱ ጉባኤያት እንግዲህ ይሄ በ1550ዎቹ ነው ይሄ ነገር የተደረገው። ገላውዲዮስ ከግራኝ በኋላ ጉባኤ ሰርቶ ይህንን የኢትዮጵያን እምነት ለመላው ዓለም በዚያን ጊዜ በወቅቱ በላቲን እና በአውሮፓ ቋንቋዎች ተተርጉሞ እንዲዳረስ ያደረገው ኢትዮጵያ ከጥንት ጀምሮ በቅዱሳት መጻሕፍትና በሐዋርያት እምነት ላይ የተመሰረተ በሶስቱ ጉባኤያት በኒቂያ፣ በቆስጠንጢንያና በኤፌሶን የተወሰነውን መሰረተ እምነት የምትከተል ብቻ እና ከዚያ በኋላ የሊቃውንትን ትርጓሜያት፣ ስርዓተ ያሬድን፣ ስርዓተ ማህሌትን እነዚህን ብሎ በሚገባ ያሳወቀበት ማለት ነው።
ነው
ይሄ እንግዲህ አቋሟን ያሳየችበት ወቅት ነው። ከዚያ በኋላ ስንመጣ ያው የሱስንዮስም ትልቅ አጋጣሚ ነው። ሱስንዮስም ላይ የምናየው የህዝቡ አልቀበልም፣ ንጉሱ እንኳን ተለወጥኩ እያለ ህዝቡ አልቀበልም፣ ሊቃውንቱ አንቀበልም፣ በቃ ይሄ የኛ ሃይማኖት አይደለም። እስክንድሪያ ካለን እንግዲህ የትኛው ዓለም ጋር ግንኙነት እንዳላቸው ለይተው ያውቃሉ። ከዓለም ተለይተን የኖርን አይደለንም እና እስክንድሪያ ምን አይነት ሃይማኖት እንደምትከተል፣ ሮም ምን አይነት ሃይማኖት እንደምትከተል፣ ባይዛንታይን ወይም ግሪክ ምን አይነት ሃይማኖት እንደምትከተል ለይተው ያውቃሉ።
አይደለንም።
አሁን ይሄ እንግዲህ በጣም ረጅም ታሪክ እነሱ ሲጽፉት የኖሩት ታሪክ ነው። እነ ላሜዳ፣ እነ ጀሬሚኖ ሌቦ፣ እነ ሉዶልፍ በተለያየ መንገድ ያገኙት ታሪክ ነው። ኢትዮጵያውያን በሃይማኖታቸው የምስራቅ Oriental ሃይማኖት መሆናቸውን በሚገባ ያውቃሉ ለይተው። ከማንኛው ሀገር ጋር የትምህርት ሃይማኖት ግንኙነት እንዳለን ለይተው ያውቃሉ። ከዚያ ደግሞ ከሱስንዮስም በኋላ ፋሲል ሲነግስ የፋሲል ውሳኔዎች ተከታታይነት ጥርት ያሉ የሚያሳውቁ ናቸው። እንግዲህ ትንሽ በር የከፈተው ዘመነ መሳፍንት ነው። መሳፍንቱ ከውጭ ሀገር የተለያዩ መሳሪያዎችን ለማግኘትና አንዱ በአንዱ መስፍን ላይ የበላይነት ለማግኘት በሚያደርጉት ጥረት የተለያዩ ሚስዮኖችን የመቀበል አዝማሚያ ከ150 ዓመት በኋላ ከጎንደር 150 ዓመት በኋላ ብቅ ማለት የጀመረው በዘመነ መሳፍንት ነው። በ19ኛው ክፍለ ዘመን አጋማሽ ማለት ነው። ይሄ እንግዲህ እዚያም እዚያም እነ ሳሙኤል ጎባት እኒህ የምንላቸው ሰዎች ተቀባይነትም አግኝተው አይደለም። አመጣጣቸው ራሱ የተንኮል ሁኔታ አለበት። ምክንያቱም የእስክንድሪያውን ሊቀ ጳጳስ ወይም ወደ ኢትዮጵያ የሚመደበውን ጳጳስ አስተርጓሚ መስለው በእስክንድሪያ ስለሚያውቁት በእስክንድሪያ በኩል ተጠለው ነበር የመጡት። ደግሞ ፊት ለፊትም የሃይማኖት ሚስዮን የሃይማኖት መምህራን ነን ብለዋል። በደንብ ይታወቃል። የነ ራሱ ደብዳቤዎች ለሳሙኤል የጻፉት እነዚህ ለጀስቲን ደጃኮቢስ የጻፉት እነዚህ ነገሮች በደንብ ይገልጻሉ። እንደዛ አይነት ነገር ሐሳብ ካለ ያ እንደዛ አይነት ሐሳብ ያላቸው ሰዎች ካሉ አስወጣ ራሱ ደጃች ውቤ ራሱ ይሄን ያደረጉበት ማለት ነው ከደረስጌው ነውና ይሄ የሚያሳየው አለመቀበልን ነው። በኋላ ደግሞ ራሱ ንጉሠ ነገሥቱ አፄ ቴዎድሮስ ወደ ኢትዮጵያን ወደ አንድነት የማምጣት ዘመቻቸው ጋር አብረው የተከተሉት መመሪያ ሀገሬ ወንጌልን ንባቡን ከነትርጓሜው በቃላቸው ይዘው የሚያስተምሩ ሊቃውንት አሏት። እኛ የምንፈልገው የባቡር ሐዲድ፣ የጦር መሳሪያ፣ ብረት ማቅለጫ የሚሰራልን ሰው ነው። በቃ በግልጽ ነው አቋማቸውን ያሳወቁት። የውጭ አቋም ማለት ነው። ይሄ የሚሲዮን ወይም ሃይማኖትን የተመለከተው አቋማቸው በሀገሬ የሃይማኖት ሰባኪ ችግር የለብኝም፣ እናንተ ክርስቲያን ማስተማር ካስፈለጋችሁ ኢትዮጵያ ከመድረሳችሁ በፊት ስንት ክርስትናን ያልሰማ ሀገር አቋርጣችሁ ነው የመጣችሁት፣ እዚያ ለምን አላስተማራችሁም ብለው ገልጸውላችኋል። ጳውሎስ ጽፈውታል።
እውነት ነው። አፄ ዮሐንስ
እና ይሄ ሁሉ የመንግስታቱን አቋም የሚያሳይ ነው። ስለዚህ አሁን የተፈጠረው እድል እነዚህ ነገስታት በሀገራቸው ላይ የሉም ብለው በሚያስቡበት ወቅት ላይ ነው። በጣሊያን ወረራ ጦርነት ነው። ስለዚህ ቦታ ለመያዝ እና ራሳቸውን በተለየ መንገድ ደግሞ ጥሩነትን ለመግለጽ ተጠቅመውበታል ያንን ወቅት ማለት ነው። እንግዲህ ከዚያም በኋላ ያው በንጉሰ ነገስቱ መመለስ ጋር ተያይዞ በይፋ ፈቃድ ያገኙትም ከጦርነቱ በኋላ ነው። ከጣሊያን ጦርነት በኋላ ነው። የተለያዩ ሚስዮኖች በሀገሪቱ በማህበር ስምም ወይም በድርጅት ስም በተለያዩ ቤተክርስቲያን ኦርቶዶክስ ቤተክርስቲያን በሌለችበት አካባቢ እንዲሰብኩ እየተባለ ትንንሽ ቦታ እንዲሰጣቸው የተደረገው ከጣሊያን ጦርነት በኋላ ነው እንጂ ከዚያ በፊት ይሄ ነው የሚባል ትርጉም ያለው ውልም ስምምነትም ህጋዊ እውቅናም በኢትዮጵያ ውስጥ አልነበራቸው።
አልነበራቸውም። ሚስዮናኖች ብዙም ተቀባይነት አላገኙም። ግን ያው ሙከራቸው ነበረ። ይሄም ቤተክርስቲያኒቷ ሁለት አይነት ትግል ነበረባት። ሀገሪቱን እንደ ሀገር ማስጠበቅ፣ ሁለተኛው ደግሞ እምነቱን እንደ እምነት ማስቀጠል ነበረ። ሁሉንም ግን በድል ተወጥተዋለች። ከድል በኋላስ ያለውን ነገር እናንሳው።
በመጠኑ ማንሳት እንችላለን። የቤተክርስቲያኑ አስተዋጽኦ ከድል በኋላም አላቋረጠም። እንግዲህ በተለያየ መንገድ ይገለጻል። ይሄ አንዱ በጦርነቱ ብዙ ሰዎች ወላጆቻቸውን አጥተዋል። ህፃናት አባቶቻቸውን እናቶቻቸውን አጥተዋል። ሀገሪቱን በብዙ ችግር ውስጥ አልፋለች። ስለዚህ እነዚህን ነገሮች እንትን ለማለት ለመቋቋም ቀዳማዊ ኃይለ ሥላሴ ወደ ሀገር ከገቡ በኋላ ብዙ ጥረቶች ሲደረጉ ከቤተክርስቲያኗ ጋር ነበር አብዛኛዎቹ ጥረቶች የተደረጉት።
ቤተክርስቲያኗ በየገዳማቱ በየታላላቅ አድባራቱ የህፃናት ማሳደጊያዎች አሁን ለምሳሌ እዚህ አዲስ አበባ የምናውቀው የሰዋስወ ብርሃን ቅዱስ ጳውሎስ ትምህርት ቤት እቴጌ መነን የቀዳማዊ ኃይለ ሥላሴ ባለቤት እሳቸው በጣም ትልቅ ግቢ እዚህ አካባቢ አድርገው የአካባቢ እንደውም መልማቱ የተያያዘው ከነሱ ጋር ነው። በጦርነቱ ብዙ ችግር የገጠማቸው ወገኖች እዚያ እንዲያድጉ ያደረጉበት ሁኔታ አለ። እንደዚህ ተመሳሳይ በሐረርም በሰሜን በተለያዩ ቦታዎች አሁን በጎንደርም በመቀሌም በእንደዚህ አይነት ቦታዎች ላይ ተደርገዋል። ይሄ የማድረግ እንግዲህ ዋና መሰረቱ ጓለማውታ የሆኑ ህጻናት ተስፋ ቆርጠው ያለ አሳዳጊ እንዳይቀሩ ቤተክርስቲያኗ በጣም ሰፊ የሆነ ጥረት አድርጋለች። አንዱ ትልቁ ጉዳይ እሱ ነው። ከዛ ባሻገር ደግሞ የሀገሪቱን ማረጋጋት ንጉሠ ነገሥቱ ከተመለሱ በኋላ ብዙ አይነት ሁኔታዎች ብዙ በደሎች ተፈጽመዋል በጦርነቱ ወቅት እና እነዚያን ነገሮች በየቦታው ፍርድ ችሎት እየተደረገ የቤተክርስቲያኗ ሊቃውንት ሸንጎ እያቋቋሙ ያው አንተ ለጣሊያን አድረህ ነበር አንተ አላደርክም እንደዚህ እየተባለ ብዙ ክርክሮች እንግዲህ በሰሜን ብዙ አሉ እንደዛ አይነት ታሪኮች ማለት ነውና ሊቃውንተ ቤተክርስቲያን በየቦታው ህዝቡን በቃ እንግዲህ አሁን ጠላት ወጥቷል፣ እንግዲህ ሀገራችንን ደግሞ እናረጋጋ፣ ንጉሠ ነገሥቱ ወደ ዙፋናቸው ተመልሰዋል እንዲህ እያሉ አገሩን የማረጋጋት ሁኔታም አብዛኛው ስራ ተሰርቷል የሚሉ ሁኔታዎች አሉ። እንግዲህ ከዚያም ባሻገር ያው እንግዲህ በተለያየ መንገድም በሀገሪቱ ውስጥ ተጨማሪ ወደፊት እንዲህ አይነት ተመሳሳይ ነገር እንዳይፈጠር በቤተ መንግስት አካባቢ ያሉ ሊቃውንት በግልጽ ለምሳሌ አሁን እንደ ብላታ ማህተመ ሥላሴ፣ እነ መርስዔ ሐዘን ወልደ ቂርቆስ እነዚህ የሊቅ የቅኔ ትርጓሜ መጽሐፍት ሊቃውንት ናቸው። ቤተ መንግስት አካባቢ የሚጽፉ ናቸው። እነዚህ ሊቃውንት በከፍተኛ ደረጃ ይሄን ጉዳይ በቃ ሀገሪቱ ከእንግዲህ በኋላ እንዲህ አይነት ወረራ እንዳይኖር የጠላትም ከሀገሪቱ የያዛቸውን መሬቶች ለቆ እንዲወጣ ብዙ ነገሮች ሲያደርጉ የነበሩ ናቸው። ከዚህም ትግል ውስጥ ደግሞ አንዱ ከእንግዲህ በኋላ ቤተክርስቲያኗ ደግሞ ራሷን የመቻል ሂደትም በቃ እቅድ ይዞ ፈር ይዞ እንዲቀጥል፣ ምክንያቱም በወቅቱ የነበሩ የእስክንድርያ ሊቀ ጳጳስ ኢትዮጵያ ውስጥ የነበሩት ከኢትዮጵያ ወጥተው ሮም ሄዱ መባላቸው እንዲህ እንዲህ አይነት ነገሮች የፈጠረው ነገር አለ በሊቃውንቱ። እንግዲህ ካሁን በኋላ የራሳችንን አባት ይኖረን፣ በቃ ሁሉን ነገራችን ራሳችን እናድርግ የሚለውም የዚያው ከወረራው በኋላ የመጣ ጠንካራ ያው ድሮም የነበረ ቢሆንም ግን በጣም ጠንክሮ እንዲቀጥል ኃይል ሰጥቷል እና ለቤተክርስቲያኗም ያው ፍጻሜ የአስተዳደራዊ ነጻነቷ ይሄ የቀኖናው የራሷ ፓትርያርክ እንዲኖራት የማድረግ ሂደትም በጣም ተገፍቶበት ተደራጅቶ የቀጠለው ከዚያ በኋላ ነው እና እንግዲህ ብዙ ጉዳዮችን ከወረራው በኋላ ደግሞ አድርጋለች ብለን እንላለን።
የመጣ ነው።
ከዚሁ ጋር ደግሞ ሳይነገር የማይታለፈው በጦርነቱ ውስጥ የቫቲካን ሮልም እንዲሁ በተለያዩ ሊቃውንት በወቅቱ የጣሊያን ከወረራው ጎን የቫቲካን አስተዳደርም ድጋፍ አድርጓል በሚልም ይሄም ሁኔታዎች እንዲሁ ከዚያን ጊዜ ጀምረው ነው ውይይት ውስጥ የቀጠሉትና እንግዲህ ያው ቤተክርስቲያኗ እንግዲህ ይሄንንም እንደ አንድ ትልቅ በዘመኗ በረጅም ጊዜ ሕይወቷ ያሳለፈችው አንድ ትልቅ የመከራ ዘመን ነው።
የገባው
የጣሊያን ጦርነትም አባቶቿን ቀደም ሲል እንደተናገርነው በሰማዕትነት ያው ያጣችበት ወቅት ነው። ብዙ ንብረት፣ በጣም ብዙ ንብረት ያው በጥሩ እድል እየተመረጠ እያማረጡ መጻሕፍትን የወሰዱባቸው ወቅቶች ናቸውና ግን ብዙ መረጃዎችን ስናይ እንዲህ አይነት መጽሐፍ እዚህ ነበር፣ እንደዚህ ጠፋ፣ መቼ ጠፋ፣ በጣሊያን ጊዜ እንደዚህ ሆነ ተብሎ ይባላል። እንግዲህ በታሪካችን አንዱ ትልቁ ጥፋት የንዋየ ቅድሳት ጥፋት የተከናወነው ከመቅደላ በኋላ በዚያ ወቅት ነው።
በዚያ ወቅት ነው።
እንግዲህ ከዚያ በፊት ያው የግራኝ አለ፣ የጀዙዊት አለ፣ የተለያዩ ወደፊት ወደ ኋላ ስንሄድ ብዙ አለ። ግን በቅርብ ከምናስታውሳቸው ውስጥ አንዱ በጣም ትልቅ ጉዳይ ነው።
የአክሱም ሐውልት ድንጋይ ቆርጦ ይዞ እስከመሄድ ድረስ ማለት ነው። እና ይሄ ማለት ሰው ኧረ ምንም አላደረገም ሊባል የማይችልበት ሁኔታ ነው። እና አንድን ትልቅ የታሪክ ቅርስ እንግዲህ ምን ያህል ትልቅ እንደሆነ እንግዲህ ማሰብ ይከብዳል። ያንን ወጥ ድንጋይ ታሪካዊ በጣም ትልቅ ታሪካዊ ሀብት ይዞ ሮም ይዞ መሄድ እንግዲህ እስከዚያ ድረስ ካሰበ ከዚያ ስር ስንት ነገር እንደተወሰደ መገመት አያቅትም።
ሌላ የምናየው ነገር መምህር፣ ያው ቅድስት ቤተክርስቲያን ልጆቿን ለጥይት አረር አሳልፋ ሰጥታ ጳጳሳቱ ካህናቱ ሳይቀሩ ተዋግተው ሀገር አስከብረዋል። ለዚህ ውለታዋ ግን ቤተክርስቲያን ምን ተመለሰላት? አሁን ለምሳሌ ብናይ እስራኤል ለእስራኤላውያን የማንነታችን ምንጫችን ነው ብሎ የሚያምኑት የተይህዶን እምነት ነው። ሀገሪቱ ላይ የእውቀት መሰረት የአብነት ትምህርቱ ነው። ብሉይ ኪዳኑ ነው ትምህርቱ፣ ያው ራባይ ሶስ የሚያስተምሩት ከዚያ ተነስቶ ነው ያደገው። ለዚህ ውለታቸው ምን ሰጧቸው? ያ የትምህርት ሚኒስቴሩ፣ የሀገር ውስጥ ጉዳይና እንደ ሌላ ደግሞ ሶስት ነገሮች በተይህዶ እምነት ሊቃውንት ነው የሚመራው። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እውቀትንም አስመልክቶ ማንኛውም አፍሪካ የራሱ ፊደል ሳይኖረው ፊደል ቀርጻ፣ ፊደል ብቻ እኮ አይደለም ነው፣ ፍልስፍናውን፣ ጥበቡን፣ ብዙ ነገር እውቀቱን አስተላልፋ ወራሪ ጠላት ሲመጣ ሀገር አስጠብቃ ምን ተደረገላት? እንደ እውቅና አስተሰጥቷታል ወይ? አንዳንድ ጉዳዮች እኮ ለማስፈጸም ብዙ ትግል የምንገባበት ጊዜ እናያለን። ምንድነው? እንዴት ነው የሚመለከቱት?
እንግዲህ ያው መቼም እንዲህ አይነት ነገሮችን መመለስ በጣም ወደኋላ ሄዶ ብዙ ነገሮችን ማየት ይጠይቃል። የመጀመሪያው ትልቁ ጉዳይ ይሄ ነገር የተከፈለው ቤተክርስቲያኑ ለራሷም ሕልውና ነው፣ በዚህ ሂደት ውስጥ ማለት ነው።
እውነት ነው።
እና ለሀገር ሕልውና የተረፈ ለሀገሪቱ ሉዓላዊነት ታፍሮና ተከብሮ መኖር፣ ነጻነት በጣም ትልቁን ድርሻ ብንሰጥም እንደተባለው በወቅቱ ለምሳሌ አንድ ጊዜ አስታውሳለሁኝ በአንድ ፓናል ሲነገር ከሰማሁት ውስጥ የአቡነ ጴጥሮስን ሐውልት በተመለከተ እንደው ሲያንስ ነው ለእኒህ አባት በዚያን ወቅት በቃ ተገዙ እንግዲህ ብሎ ቢሉ ኖሮ እስኪ እንደው ዝም ብለን እናስብና በቃ ካሁን በኋላ መሪያችን ግራዚያኒ ነው ብሎ ቢሉ እና በቃ እንግዲህ ህዝቡ እንደዚህ ይሁን ቢል ምን ነበር ሊፈጠር የሚችለው?
ደቡብ አፍሪካ ሆነ ነበር።
ምክንያቱም ቀላል ነው ጉዳዩን እንትን ንጉሠ ነገሥቱ ከሀገር ወጥተዋል። እኛ ደግሞ እንግዲህ እዚህ ከሌላ ከሌባም ከወንበዴም የሚጠብቀን ያስፈልገናል እና እንዲህ እንዲህ አይነት ነገሮች ብለው በሌላው ዓለም ያየነው ይሄንን ነው። በደቡብ አፍሪካ፣ በኬንያ፣ በሌሎቹ ቦታዎች ቶሎ ብለው የሚያደርጉት ቅኝ ገዢዎቹ መሪዎቹን ይይዛሉ።
ደቡብ አፍሪካ
ብዙ ቦታዎች ላይ አይዋጉም።
አዎ አዎ
የጎሳ መሪውን ወይም ደግሞ የጎጥ መሪውን ወይም የዚያ አካባቢ እንግዲህ ሰፋም ያለ ብሔር ከሆነ የዚያ አካባቢ የብሔሩን ሸንጎ ይይዙና በቃ በዚህ እንግዲህ ከነሱ ጋር ነው የምንሰራው በሉ። ከዚያ ቀስ እያሉ መሬቱን ቀስ እያሉ ህዝቡን ለባርነት የባሪያ ንግድ እንዲህ እንዲህ እያደረጉ ነው። ብዙ ብዙ መጽሐፍ ተጽፈዋል በእንደዚህ አይነት ሁኔታዎች። መሪዎቹ ቶሎ ብለው ያው ይደልሉና ይይዟቸዋል። እነዚህ አባቶች እንኳን አይደለም እንግዲህ ይሄ አንዳንድ ጊዜ ካየነው ያልተፈታ ርግማን ያልተፈታ ግዝት ነው።
ግዝት አዎ
እንኳን ህዝቡ መሬቱም አይገዛም። ገዝቼሻለሁ ነው ያሉት ኢትዮጵያውያን።
አዎ
እንኳን እናንተ መሬቷም ለጠላት እንዳትገዛ። አሁን ይሄንን በቀኖና በሃይማኖታዊ እሳቤ ስናየው አንድ ትልቅ አባት የመጨረሻ የፍትህ የመንፈሳዊ ፍትህ ውሳኔው ይሄ ነው። በቃ ይህንን አስተምሮትህን ካሁን በኋላ ደግመህ እንዳታስተምር ገዝቻለሁ ይላል ኑፋቄ። በቃ ከዚያ በኋላ ሃይማኖት እንትን እንዳትል ነው። እንዲህ አይነት ምግባር፣ እንዲህ አይነት ክፉ ስራ ከእንግዲህ በኋላ እንዳትሰራ ብለው ሰውን ከክፉ ምግባር ከኑፋቄና ከእልወት ከክህደት የሚጠብቁበት የመጨረሻ መሳሪያ ነው። መክረው ዘክረው አስተምረው አልመለስ ካለ እዛ ግዝት ነው እንግዲህ የመጨረሻው ነው።
እና ያንን የመጨረሻ መንፈሳዊ ስልጣናቸውን ተጠቅመዋል። ያ እንግዲህ ለሀገር ትልቅ ውለታ ነው። ሌላ መሳሪያ መቼም እኛ ቅዱስ አባት ታንክ መድፍ ይዘው አልተዋጉም። ትልቁን መንፈሳዊ መሳሪያቸውን ግን ተጠቅመዋል። ይሄ መሳሪያ እኮ መፈንቅለ መንግስት አስቆሟል። ወደኋላ ሄደን ካየነው 1953 ላይ ክቡር ዘበኛውን አውግዣለሁ አሉ፣ መፈንቅለ መንግስት ቆመ።
1953 ላይ
እና ቀላል ነገር አይደለም። ያውም እንግዲህ ከስንት ዓመት በኋላ ማለት ነው።
ህዝቡ ይቀበል ነበር ነው።
ከ30 እንግዲህ ከ28 30 አካባቢ ከዚያ ጀምሮ እስከ 53 ቢቆጠር ከ20 ዓመት በኋላ የህዝቡ እምነት ጽናት እንዳለ ነው።
18 ነው ነው።
ይሄ ምን ያህል የተከበረ መሳሪያ እንደሆነ ማለት ነው። ይሄንን ያደረጉ አባቶች በእርግጥ ነው ለአባቶቹ ብቻ ሳይሆን የቤተክርስቲያኗ ሊቃውንት ያጣት የሀገሪቱ እውቀት የሀገሪቱ ንብረት ነው የጠፋው። በቤተክርስቲያኗ ይዞታ ስር ቢሆንም ለዚያም ትልቅ ተቆርቋሪነት ያስፈልገናል። ምንም አይነት ሰዎች ብንሆን ኢትዮጵያውያን መሆን በቂ ነው ለዚህ። ምንም አይነት አማኒም ኢአማኒም ብንሆን ወይም ሌላ እምነት ተከታይ ብንሆን ለዚህ መቆርቆር በጣም ተገቢ ነገር። ምክንያቱም ይቺ ሀገር አሁን በሉዓላዊነት ታፍራ በሰላም የምንኖርባት ሀገር እንድትሆን ተጋድሎ ያደረጉ ማናቸውንም አይነት ሰዎች ማክበር አለብን። ምንም አይነት እንትን አይኖርብንም፣ እንቅፋት መኖር የለበትም ለዚህና ምን ውለታ ተከፈለ የሚለውን ቤተክርስቲያኗ እንደ ቤተክርስቲያን ለእነዚህ አባቶች የመጨረሻውን ክብር ሰጥታለች። ሰማዕታት ቅዱሳን ተብሏል። ሁለቱም አባቶች ማለት ነው። በወቅቱ የነበረውን መንግስት ቀዳማዊ ኃይለ ሥላሴ ጊዜ ሐውልት ተሰርቶላቸዋል ሲታሰቡ እንዲኖሩ በዚሁ በደማቸው ከፈሰሰበት ቦታ ከፍ ብሎ ከሐውልቱ ካለበት ዝቅ ብሎ ነው እንግዲህ አቡነ ጴጥሮስ
የተገደሉት የሬዲዮ ጣቢያው አጥር ስር።
ሬዲዮ ጣቢያው አጥር ስር አካባቢ ነው የሚባለው። ከዚያ ከፍ ብሎ ቦታው ማስታወሻው እንዳይጠፋ አደባባይም ሐውልትም እንዲሰራላቸው ሆኗል። ያው ጊዜ ፈጀ እንጂ ያው ከረጅም ጊዜ በኋላም ቢሆን አሁን ባለፈው ጥቂት ዓመታት በፊት ያው ብፁዕ ቅዱስ አባታችን ሄደው የመረቁት የብፁዕ አቡነ ሚካኤልም እንዲሁ መቱ እዚሁ ኢሉባቡር እንዲሁ ሐውልት ተሰርቶላቸዋል። እንግዲህ ይሄ ዝክራቸው እንዳይጠፋ ብቻ ሳይሆን ለሀገራቸው የከፈሉት ለእምነታቸው የከፈሉት መስዋዕትነትም ሲዘከር እንዲኖር ቤተክርስቲያን ከዚህ የበለጠ ነገር እንግዲህ በቀኖናዋ የምታደርገው ነገር ይሄ ነው አንዱ ትልቅ ጉዳይ ማለት ነው።
ይሄ ነው። እንደ ሀገርስ?
ከዚያ ውጪ ግን ያው እንደ ሀገር እንደተባለው በሌላው ዓለም ብዙ የተለመዱ ነገሮች አሉ። እኛ አፍሪካ ዩኒየን ግቢ ውስጥ የክዋሜ ንክሩማን ሐውልት ስናቆም በዋናነት በአፍሪካውያን ዘንድ ይህ ትልቅ የፖለቲካና የማህበራዊ እንቅስቃሴ መሪ የነበረ ሰው የፓን አፍሪካኒዝምን እንትን የጽንሰ ሐሳብ በትጋት በማራመድ ለአፍሪካ ነጻነት ለሀገሩ መጀመሪያ ለሀገሩ ነጻነት ከዚያም ደግሞ ለአፍሪካ ነጻነት ላበረከተው አስተዋጽኦ ውለታ ማድረግን ነው። ከዚያ የማያንሱ በጣም ብዙ ስራ የሰሩ ኢትዮጵያውያን አሉ። እነሱንም ብዙ ነገር ነው ያለው። እዚህ እንግዲህ የካቲት 12 የምናየው ሐውልት በወቅቱ በግራዚያኒ ከፍተኛ በአንድ ቀን ጀንበር በርካታ በሺዎች የሚቆጠሩ የአዲስ አበባ ነዋሪዎችን የጨፈጨፈብን የእሱን ልደት ለማክበር በተፈጠረ ግርግር የፈጠረው እልቂት ነው። ለዚያ እንግዲህ ያው ሆስፒታሉም ሐውልትም አደባባይም ቅድስት ሥላሴ ካቴድራል ግቢም ውስጥ እንዲሁ በክብር አጽማቸው አርፎ እንዲታወሱ ተደርጓል። ያው እንግዲህ ይሄ በወቅቱ የተደረገ ነው። ግን ከዚያ በላይ ብዙ ጀግኖች፣ በጣም ብዙ ጀግኖች አሉ እዚህ ሀገር ላይ ሊታወሱ ትውልዱ እያየ ሊማርባቸው የሚገቡ ብዙ ጀግኖች አሉ። እንግዲህ እነሱን ወደፊት ይታሰብባቸው ይሆናል እንላለን።
ቀሪዎቹ መርሃ ግብሮች እንድትከታተሉ በአክብሮት እየጋበዝን የዕለቱን መርሃ ግብራችንን እዚህ ላይ እናጠናቅቃለን።